እንደ ኢትዮጵያ ያሉ ሀገራቶች ሀገር በቀል የሕክምና አገልግሎታቸውን ከዘመናዊ ጋር በማጣመር ውጤታማ ሲሆኑ ይስተዋላል። ታዲያ ውጤታማነታቸው በጥናትና ምርምር የታገዘ በመሆኑ ነው። በእኛም ሀገር በተለያዩ የእጽዋቶች ላይ ምርምር እያደረጉ የሕክምና አገልግሎት የሚሰጡ ተቋማት እየተበራከቱ መጥተዋል። የባህላዊ የሕክምና አገልግሎት ምርምር ላይ ሲታገዝ የሚያመጣውን ውጤት፣ በተለይም ደግሞ ኢትዮጵያ ያላትን ሀገር በቀል እውቀት በሕክምናው ዘርፍ ለማሳደግ ምን መሰራት አለበት የሚለውን እንቃኛለን። አብራችሁን ቆዩ።
100% እጽዋት ነው፣ ሌላ ምንም የለውም። ተዋጽኦ እጽዋት ነው። እጽዋቶቹ በጣም በርካታ የእጽዋት አይነቶች ናቸው። እኛ ጋር አሁን ለጊዜው የምንሰጠው ለአይነት 2 ስኳር በሽታ ማከሚያ፣ ለደም ግፊት ማከሚያ፣ ለኮሌስትሮል ማከሚያ እና ከልክ ላለፈ ክብደት ወይም ውፍረት ማከሚያ ነው የምንሰጠው።
በጣም ብዙ ጓሯችን ውስጥ ራሱ ተቀምጠው ጓሯችን ውስጥ ተተክለው አረም ነው ብለን የምንጥላቸው በጣም ብዙ herbal ኦች አሉ። እነዛ herbal ኦች መጠጣትም የሚቻሉ በ oil ነትም ደግሞ መልክ ቀይረን ለብዙ ነገር የሚጠቅሙን የተለያዩ herb ኦች አሉ። የዱባ ፍሬ ዘይት እጅግ በጣም ለብዙ ነገር ይጠቅመናል። ለፀጉራችን ራሰ በራነትን ለመከላከል ብዙ ጊዜ ለሸሸ ፀጉር፣ ለተመለጠ ፀጉር በጣም ቆንጆ ነው። ከዛ ውጭ ደግሞ vitamin D deficiency ለሆነ ሰው አንዳንድ ማንኪያ ጧት ጧት በባዶ ሆድ ቢወሰድ እጅግ በጣም ጠቃሚ ነው፣ ወደ ሆድም ገብቶ ማለት ነው። ከዛ ውጭ ደረቅ ለሆነ ብዙ ጊዜ ፈንገስ ለሚያጠቃቸው ቆዳዎች ራሱ እንደ moisturizer ነት ብንጠቀመው በጣም አሪፍ ነው እና ለቆዳም መሆን ይችላል፣ ለፀጉርም መሆን ይችላል። እንዲሁም ደግሞ ወደ ውስጥ ደግሞ መጠጣት እንችላለን። ስንጠጣው መጥነን dose ኡን ከወሰድነው detox ለማድረግ በጣም አሪፍ ነው።
መጀመሪያ ሳይንሱ ነው የምናስተምረው። እኛ አሁን ባህል ሕክምና ስንል ባህል ከዘመናዊው ጋር ተነጣጥለሽ ልሄድ ካልሽ ትጠፊያለሽ። ልክ አይደለም፣ wrong ነው። ከዚህ አንጻር ብዙ እጽዋቶችን ሞክራቸው ነበረ እና ሞክር ነበረ ለመዳን ከመድኃኒት ወጥቼ ለመኖር ማለት ነውና ያንን ሳደርግ ፍንጭ እያገኘው መጣው። ከዛ ውጭ የዓለም አቀፍ research ኦችንም ማየት ጀመርኩኝ።
ፎሮፎር ያለው ሰው ላሽ ለበላው ሰው አንድ አይነት product አንሰጥም። ለላሽ ላሽን የሚያስወግድልን እዛ አካባቢ ላይ ላሽ መልጣው የሄደችውን ቦታ የሚያበቅል product ነው የምንሰጠው። እሱም ከቅጠል ነው የሚሰራው ከ herb ኦች። ፎሮፎሩም ደግሞ የምንሰራበት herb ነው። እሱም ሌላ herb ነው፣ ሌላ ቅጠል ነው። ፎሮፎርን ለማጥፋት ፈንገሱን ለማስወገድ የሚጠቅመን ማለት ነው። እና ሲመጡ የእነሱን እንትን እንሰማለን። ችግሩ ምንድን ነው? ምንድን ነው ያላችሁ? እንዴት መጣ? ማዲያት ካሉኝ ማዲያቱ እንዴት መጣ? Internal problem ነው ወይስ ቆዳ ላይ ብቻ ያለ ችግር ነው የሚለውን ነገር ሁሉ ከነሱ ከሰማን በኋላ ለዛ እንትን ነው የምንሰጠው እና አሪፍ ነው።
በአካባቢው ሳልፍ ነው የገባሁት እና በአጋጣሚ አገኘኋቸው። ያው ትምህርቱን ሰጡኝ፣ መድኃኒቱን ሰጡኝ። መድኃኒቱን መጠቀም ጀመርኩ። ማለት ያው ያድናል ሳይሆን ዝም ብሎ ለመሞከር ነው መጠቀም የጀመርኩት። ግን በ10 ቀን ውስጥ ለውጥ አየሁ።
እኛ ውጭ ዓለም ላይ organic በጣም herb important ነው ከመድኃኒት ይልቅ ማለት ነው፣ ወይንም ከኬሚካል ይልቅ ሰውነታችን ላይ የሚገባ የምንጠቀመውን healthy ነው። ያው ትንሽ longer ቢወስድም longer run ይጠቅመናልና ኢትዮጵያ ላይ ደግሞ ብዙ አልተለመደም። አሁን አሁን በነሪም ወይንም ሌሎቹም እየመጡ ስለሆነ encourage የሚደረግና የሚወደድ ነገር ነውና በጣም ደስ ብሎኛል።
የበዓልና የዘመናዊ የሚባሉት ሕክምናዎችን አንድ ላይ እንዲሄዱ፣ ይህ ሕክምና ቀላል ነገር አይደለም። በጣም ትልቅ ትልቅ እፎይታ ያገኘንበት ነው። እኔ እፎይታ አግኝቼበታለሁ።
ከተፈጥሮ የሚሰሩ የተለያዩ መዋቢያዎች እንዲሁም ደግሞ ለመድኃኒትነት የሚያገለግሉት ኸርባሎች ወይም ደግሞ እጽዋቶች በሀገር ውስጥ በመሰራታቸው ከውጭ የሚመጣውን ምርቶች ከማስቀረት አንጻር፣ የውጭ ምንዛሬ ከማስቀረትም እንዲሁም ደግሞ የሀገርን ምርት ከማበረታታት አንጻር ትልቅ አስተዋጽኦ የሚያበረክቱ ናቸው።
ከዚያም ባለፈ ደግሞ ኢትዮጵያ ያላትን የሀገር በቀል እውቀት የበለጠ ለማስፋት ትልቅ አቅም የሚፈጥር ነው።
እኔ በነገራችን ላይ ሬት በልቻለሁ። ምናልባት ስኳሩ ጣፋጭ አይደል? ስኳሩ ጣፋጭ ነው፣ ሬት መራራ ነው። እና እስቲ ሁለቱን reaction ልሞክር ብዬ ሬት በልቻለሁ በስርዓቱ ከዳንኩ ብዬ ማለት ነው። ያልሞከርኩት ነገር የለም። ግራዋ ጠጥቻለሁ እንትን እያደረኩኝ በመራራው ጣፋጩን ከሰውነቴ ውስጥ ለማጽዳት ማለት ነው። ይሄንን በዚህ መልክ ራሴ ላይ ሰርቼ ማግኘት ይሄ ገብቶሻል። ቀጣይም further ራሱ investigation ኑ እያደገ መጣ። እኔ ዛሬ ድረስ ሰራለሁ በራሴ ላይ።
አንድ ላይ ህብረት ፈጥሮ የተሻለ እውቀት ብንገበይ፣ አንዱ ከአንዱ ቢማማር፣ ህብረተሰቡ ደግሞ በጣም ስለ organic ምርቶች ላይ፣ ስለ ሀገር በቀል ምርቶች ላይ focus አድርጎ ጥናት ቢያደርግ፣ ቢያነብ፣ ቢመለከት ሁሉም ነገር ደጁ ላይ ነው ያለው። አለማስተዋል አለማወቅ ነው እንጂ ማለት ነው። እና አሁን ቻይናዎች ጋር ህንዶች ጋር ብንሄድ እጅግ በጣም herb ኦች ላይ የራሳቸው ሀገር በቀላቸው product ኦች ላይ focus ያደርጋሉ። ከነሱ አልፎ ለእኛም እንግዲህ ይተርፋሉና ኢትዮጵያ ደግሞ ድንግል መሬት ነው ያላት ገና ያልተነካ፣ በዛ ላይ ደግሞ ትክክለኛ organic፣ ብዙዎቹ ብዙሃኑን ወፍ ዘራሽ በሚባል ደረጃ ምንም አይነት ኬሚካል ያልገባበት፣ ማዳበሪያ ለማሳደግ ተብሎ ያልተጨመረበት ትክክለኛ በቃ ፈጣሪ እንደፈጠረው ያለ ነው እና ያ ደግሞ ውስጡ ያለው እንትኑ በጣም ቆንጆ ነው፣ ለጤናችንም በጣም አሪፍ ነው እና ብንመለከት ጥሩ ነው።
እንደ ህንድ፣ ቻይና ያሉ ሀገራት የተፈጥሮ ምርቶችን በመጠቀም በተለይ ውበታቸውን ይጠብቃሉ። ታዲያ በሀገራችን እዚሁ የሚመረቱ በተለይም ደግሞ በጓሯችን የምናገኛቸው የተፈጥሮ ምርቶችን መጠቀም ለውበትም ከመጠበቅ ባለፈም ጤንነትን የሚያስተካክልና ራስንም ከመጠበቅ አንጻር ትልቅ አስተዋጽኦ የሚያበረክት እንደሆነ ባለሙያዎች ይናገራሉ።
ተፈጥሯችንን መጠበቅ ነው በመጀመሪያ፣ ከዛ ብዙ እንጠቀማለን። ሰውነታችን የምንቀባም ቆዳችን of course ወደ ሰውነታችን ይገባል። በተለይ ሴቶች ላይ hormone imbalance በጣም ነው የሚያመጣው፣ ያ የታወቀ ነው እና ብዙ የጤና ችግሮች long ላይ ስለሚኖር በተፈጥሮ ሁሉን ነገር በተቻለ መጠን ውበታችንንም ጤንነታችንን ብንጠብቅ much የተወደደ ነው ብዬ ነው የማምነው።
ኢኮኖሚያችን ብትዩ ጤና ላይ ነው ያለው። ጤናማ ማህበረሰብ ሲኖርሽ ነው አምራች ማህበረሰብ ሊኖርሽ የሚችለው። So ጤንነታችን ደግሞ ሊገነባ የሚችለው more በጣም አስተማማኝ የሆነው ነገር ተፈጥሮ ላይ ነው። በተለይ በተለይ እንደኛ እንደ ኢትዮጵያ ያሉ ሀገሮች ተፈጥሮ ላይ በጣም ጥገኝነታችን አሁን ላይ እየተሸረሸረ ነው ያለው እና እሱን መልሶ የማንሰራራቱ ነገር እንግዲህ የሚመለከተው አካል የእጽዋት ተመራማሪዎች በዘርፉ ምርምራቸውን እያሰፉ እያሳደጉ መሄድ ነው።